ነሐሴ 20። የምትፈልጉት ኢየሱስን ነው። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ሥልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20። የማቴዎስ ወንጌል የመጨረሻው ምዕራፍ ከሞት የተነሳውን ክርስቶስን ከነሙሉ ክብሩ የሚያሳየን መስኮት ነው። በዚህ ውስጥ የክርስቶስን ልዕልና የሚያሳዩ ቢያንስ ሦስት ታላላቅ ከፍታዎችን ታገኛላችሁ። የኃይሉን ከፍታ፣ የቸርነቱን ከፍታና የዓላማ ፈጻሚነቱን ከፍታ ነው። ሥልጣን ሁሉ የእርሱ ነው። ይህ ማለት ፈቃዱን ለማድረግ መብቱም ሆነ ኃይሉ የእርሱ ነው። ይህን ኃይሉን በመጠቀም ከሁሉም ነገድ የተውጣጡ ደቀ መዛሙርትን የማፍራት ዓላማውን ያሳካል። በዚህ ሂደት ውስጥም ቸርነቱን ሊያበዛልንና እስከ መጨረሻውም ከእኛ ጋር አብሮን ሊሆን ቃል ገብቷል። ታላቅነትን የማድነቅ ፍላጎታችንን ከሞት በተነሳው ክርስቶስ ልናረካ የምንችለው በእርግጥም በሁሉ ነገር እጅግ ታላቅ ከሆነ ብቻ ነው። በኃይል ታላቅ፣ በቸርነት ታላቅ፣ በዓላማ ፈጻሚነት ታላቅ፣ ታላቅና ገናና። ዓላማቸውን በማሳካት ደካማ የሆኑ ሰዎች ታላቅነትን የማድነቅ ፍላጎታችንን ሊያረኩልን አይችሉም። በሕይወታቸው ውስጥ ጭራሽ ዓላማ የሌላቸውን ሰዎች እንደማናደንቃቸው ግልጽ ነው። ከነዚህ በባሰ ደግሞ ክፉና ራስ ተኮር የሆነ ዓላማ ያላቸውን ደግሞ ፈጽሞ አናደንቃቸውም። ልናውቀው፣ ልናየውና ልንከተለው የምንናፍቀው ደካማ ያልሆነ፣ ለኃይሉ ገደብ የሌለው፣ ቸርና በርኅራሄ የተሞላ ደግሞም ጽኑና የማይነዋወጥ ዓላማ ያለውን ነው። ደራሲዎችና ገጣሚዎች፣ ተዋንያንና የፊልም ጸሐፊዎች አልፎ አልፎ በሥራዎቻቸው ወደዚህ ሰው ማንነት የሚጠጋጋ ጥላ ይፈጥራሉ። ነገር ግን የኤርታሌን ምስል በቴሌቪዥን መመልከት በአካል ሄዶ የመጎብኘት ጥማታችንን እንደማያረካው ሁሉ እነዚህም ጨረፍታዎች የአምልኮ ናፍቆታችንንና ፍላጎታችንን ሊያረኩት አይችሉም። እውነተኛው ነገር ያስፈልገናል። የኃይል፣ የቸርነትና የቆራጥነት ሁሉ ጌታ የሆነውን ልናይ ጓጉተናል። ልናደንቅና ልናመልክ የተፈጠርነውም ሞትን ድል የነሳውን ይህንን ክርስቶስን ነው።